ላይ ወስዳ ጣለች ላምባዲና።
ሰላም ውድ የካሊቱብ ቻናል ተከታታዮች፣ የካሊቱብ ቻናልን subscribe በማድረግ ቤተሰብ ይሁኑን።
ሙዚቀኛ ያምሉ ሞላና ወጣቷ ድምፃዊት መና ወረደ በጋራ የሰሩትን ገሚስ አልበም ባሳለፍነው ሳምንት ተመርቋል። ሙዚቀኛ ያምሉ ሞላና ወጣቷ ድምፃዊት መና ወረደ በጋራ የሰሩት አዲስ ቀለም የተሰኘ ገሚስ አልበም ሐምሌ 18 2016 ዓ.ም አመሻሽ ላይ ቦሌ ዓለም ሲኒማ አካባቢ በሚገኘው The Jungle ውስጥ እንደተመረቀ ኢቨንት አዲስ ከሙዚቀኛው ያምሉ ሞላ ያገኘው መረጃ ያመለክታል። የዚህ ገሚስ አልበም ምርቃት መግቢያ በነፃ እንደነበር ተገልጿል። አዲስ ቀለም ገሚስ አልበም በውስጡ ምን ይዟል? ኤሌክትሪክ፣ ማዕዘን፣ ተውተው፣ አንድ ሰሞን የተሰኙ አምስት ሙዚቃዎችን የያዘ ሲሆን ገሚስ አልበሙን ግጥም፣ ዜማ እንዲሁም ደግሞ ከሙዚቃው ቅንብር እስከ mastering ኡ ድረስ በያምሉ ሞላ ተሰርቷል። በተጨማሪ በከበሮ አገረ ሰላም ሾፊ፣ በማሲንቆ ሀዲንቆ፣ በክራር ፋሲካ ኃይሉ ተሳትፎበታል። አዲስ ቀለም የተሰኘ ርዕስ የተሰጠውና የሙዚቃ አቀናባሪው ያምሉ ሞላና ወጣቷ ድምፃዊት መና ወረደ የተጣመሩበት ገሚስ ወይንም EP የሙዚቃ አልበም በዩቲዩብ እና በስፖቲፋይ መተግበሪያዎች በኩል ባሳለፍነው አርብ እንደተለቀቀ ይታወሳል። ስለ ሞት ሁልጊዜም አስባለሁ። ተዋናኝ ኪያኑ ሪቬዝ። ብዙዎቻችን ይህንን ዓለም ጥለናት እንደምናልፍ ብናውቅም ስለ ሞት ማሰብ አንፈልግም። የሞት ሀሳብንም እረ እንዲያው በሩቁ የምንል ጥቂቶች አይደለንም። እንደ ሜትሪክስ በተሰኙ ተከታታይ ፊልሞች ታዋቂነትን ያተረፈው ካናዳዊ ተዋናኝ ኪያኑ ሪቬዝ ከዚህ ለየት ያለ ነው። አሁን 59 ዓመቴ ነው፣ እናም ስለ ሞት ሁልጊዜ አስባለሁ ሲል ስመጥሩ የሆሊውድ ተዋናኝ ኪያኑ ሪቬዝ ለቢቢሲ ተናግሯል። አክሎም ይህ ጥሩ ነገር ነው ብሏል። ተስፋ የማደርገው ስለ ሞት ማሰብ እንዳያደርገን ነው። ነገር ግን ስለምንተነፍሳት እስትንፋስ ውድ መሆን እንድናስብና እንዲሁም ከሰዎች ጋር ስላለን ስለሚኖረን ግንኙነቶች እንድናደንቅ፣ እንድንደናነቅ ነው ሲል ተዋናኙ ያስረዳል። ቢቢሲ ከኪያኑ ጋር ስለ ሞትና ሕይወት ውድነት ሊያወራ የተጠቀመው አዲስና የመጀመሪያ መጽሐፉን በተመለከተ ባናገረው ወቅት ነው። መጽሐፉ ከብሪቴናዊው የሳይንስ ልቦለድ ደራሲ ቻይና ሜልቪል ጋር በጋራ የተጻፈ ሲሆን ሞት ስለሚፈልግ የሚያስቃኝ ነው። ኪያኑ ከተዋናኝነቱ በተጨማሪ ዶግስታር የተሰኘ የሙዚቃ ባንድ ያለው ሲሆን ከቃለ መጠይቁ አንድ ቀን ቀደም ብሎም በዩናይትድ ኪንግደም ማንቸስተር ከተማ ውስጥ ተጫውቶ ነበር። ኪያኑ ከቢቢሲ ጋር ባደረገው የ30 ደቂቃ ቆይታም ስለ አዲሱ ልቦለድ መጽሐፉ ያለውን ፍቅር ገልጿል። Elsewhere የሚል ርዕስ የተሰጠው ይህ መጽሐፍ መነሻው እጅግ ስኬታማ ከሆነው ከኪያኑ Berserk በተሰኘው በስዕል ስራው ከተሞላው ኮሚክ መጽሐፍ ነው። ከ2 ዓመታት በፊት የወጣውና ስዕሎቹን በዋነኝነት የያዘው ይህ ኮሚክ በኔትፍሊክስ አማካኝነት በካርቱን አኒሜሽን ፊልም ሊሰራም ታቅዷል። ተዋናኙ በጋራ የተጻፈው አዲሱ የልብ ወለድ ስራ ላይ የራሱን ሚና ዝቅ አድርጎ ነው የሚመለከተው። ልብ ወለድ አልጻፍኩም፣ ቻይና ነው የጻፈው ይላል። ቻይና በበኩሉ ይህንን የማይቀበል ሲሆን ከኪያኑ ጥንቃቄ የተሞላበት እሳቤ እንዲሁም ስራዎች ባይካተቱበት ኖሮ መጽሐፉ አይኖርም ሲል ለቢቢሲ ተናግሯል። በመጽሐፉም ላይ ያለው ዋነኛ ገጸ ባህሪ ቢ የሚባል ስያሜ ተሰጥቶታል። ቢ ረጅም ጥቁር ጸጉር ያለው ሲሆን አካላዊ ሁኔታ ከተዋናኙ ጋር ተመሳሳይነት አለው። የኮሚክ መጽሐፉ የመጀመሪያም ሲወጣ ገጸ ባህሪው በግል ሕይወቱ የሚያጋጥሙትን ፈታኝ ሁኔታዎች ጭምር ከኪያኑ ጋር ተመሳሳይነት እንዳለው አንዳንድ አድናቂዎቹ ጠቁመው ነበር። በምናብ ሌላ ዓለም መፍጠር እሳቤ በሆነ መንገድ ያጽናናል ሲል ተዋናኙ ይናገራል። ከህመም የሚወለድ ፈጠራ ስራም ጠንካራ ነው ሲል ይገልጻል። መፍጠርና ለሰዎች ማጋራት ታላቅ ነገር ነው የሚለው ኪያኑ ሰዎች የምንነግራቸውን ታሪኮች እንደሚወዷቸው ተስፋ አደርጋለሁ ይላል። ከቢቢሲ ጋር በነበረው ቆይታ እንዲህ ሲልም ገልጿል።
አሁን ደግሞ ከስፖርቱ ወዳገኘናቸው ዜናዎች እናልፋለን። ኢትዮጵያ እስካሁን በኦሎምፒክ ያገኘቻቸው ሜዳሊያዎች ከሌሎች የአፍሪካ ሀገራት ጋር ሲነጻጸር። የአፍሪካ ሀገራት በተለይም የኦሎምፒክ ውድድሮችን የሚሳተፉት በውስን የስፖርት አይነቶች ነው። የአትሌቲክስ ስፖርቶች በተለይ ደግሞ የረጅም ርቀት የሩጫ ውድድር ለአፍሪካ ወርቅን የሚያስገኙ ዘርፎች ናቸው። በዚህ ደግሞ ኢትዮጵያና ኬንያ ዋነኛውን ስፍራ ይይዛሉ። ደቡብ አፍሪካ በበርካታ የስፖርት ዘርፎች በመሳተፍ ከአፍሪካ ቀዳሚውን ቦታ የምትይዝ ሲሆን በዚህም በርከት ያሉ ሜዳሊያዎችን ማግኘት ችላለች። እስካሁን በተካሄዱት የኦሎምፒክ ውድድሮች በአጠቃላይ በርካታ ሜዳሊያዎችን በማግኘት ከፍተኛውን የወርቅ ሜዳሊያዎችን በመሰብሰብ ኬንያ፣ ደቡብ አፍሪካ እና ኢትዮጵያ እንደ ቅደም ተከተላቸው ከ1 እስከ 3 ደረጃ ያለውን ቦታ ይዘዋል። እስካሁኖቹ የኦሎምፒክ በአጠቃላይ ከ20 በላይ የወርቅ ሜዳሊያዎችን በማሸነፍ ከሌሎቹ የአፍሪካ ሀገራት ርቀው ይገኛሉ። ለንጽጽር በአፍሪካ ሀገራት የሜዳሊያ ሰንጠረዥ አራተኛ ደረጃ ላይ የምትገኘው ግብጽ እስካሁን በኦሎምፒክ ውድድር ያገኘቻቸው የወርቅ ሜዳሊያዎች 8 ብቻ ናቸው።